السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። Like share እያደረጋችሁ እስከ መጨረሻው ቪዲዮን ተመልከቱልኝ። ለቻናል አዲስ የሆናችሁ ደግሞ subscribe እያደረጋችሁ አበረታቱ። ጀማሪ ነኝ። Subscribe በማድረግ የደወል ምልክቷን በመጫን እስከ መጨረሻው ተከታተሉኝ ውዶቼ። ዛሬ በአንድ ቪዲዮ መጥቼላችኋለሁ። እንግዲህ እዚህ በምስሉ የምታዩት ቪዲዮ አሳ ነባሪ ነው። እቺ ልጅ አሳ ነባሪዋን በተለየ ሁኔታ እየተንከባከበችው ለረጅም ዓመት ስትንከባከበው ኖራለች። ለረጅም ዓመት ይሄን አሳ ነባሪ እንደዚህ እየተንከባከበችው እንደዚህ የተለየ ቦታ ሰጥተው ከሌሎች አሳ ነባሪዎች እንዲለይ አድርጋ በራሷ እየተንከባከበችው እየመገበችው አብራው እየዋኘች በጣም ብዙ ነገር እያደረገች እንግዲህ አብራው እየተጫወተች አብራው እየዋኘች አሳድገው ተንከባክበው ለረጅም ዓመት አብራው እየዋኘች ነበር። ብዙ ነገር በቃ ለማዳ አድርገው ብዙ ነገር እንትን እያለች ነበረ እና ግን ካሳደገችው በኋላ ከለመደችው በኋላ ከተማመነችበት በኋላ በቃ አንዳንዴ አሁን የቤት ልክ እንደ ቤት እንስሳ ተላምዳችሁት ይሄን ያደርገኝና ለማትሉት ነገር አለ። ውሻ አርብታችሁ ነው እንደምታደርጉት በጣም ከተላመደች በኋላ ነገር ግን ከረጅም ዓመት በኋላ እራሱ ዋጣት። እንግዲህ በምትዋኝበት ሰዓት ከነ ህይወቷ ባመነችው ከነ ህይወቷ እንግዲህ ውጧታል ማለት ነው። ከነ ነፍሷ በጣም ነው የሚያሳዝነው። በሱ ተበልታ ሞተች እና በጣም ያሳዝናል። አንዳንድ ጊዜ የሆነ ነገር ራሳችሁ መነሻ ሆናችሁ ራሳችሁ በቃ ድልድይ የሆናችሁለት ነገር እንደዚህ ሲደርስ በጣም ያስጠላል። በነገራችን ላይ ይሄ አውሬ ነው፣ ግን ብዙ ሰው የብዙ ሰው ህይወት ነው። ለምን እንደዚህ ድልድይ የሆነለት ሁናችሁለት በቃ በጣም የህይወቱ መጀመሪያ የህይወቱ መስተካከል በቃ እናንተ ሁሉ ነገሩ ሆናችሁለት መጨረሻ ላይ ግን እሱ በቃ እንደዚህ ቁርጥ የሚያደርጋችሁ ነገር አለና እሷ እንስሳ ነው። Okay፣ ግን ለህይወትም ቢሆን ትልቅ መማሪያ ነው። አንዳንድ ነገሮች እንደዚህ እንትን ብለናቸው ለኛ ለክፉ የሚያደርጉ ማለት ነው።